ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ዛሬም ተገናኝተናል። ፈገግ ቢል የተሰኘው ፕሮግራማችን ጀምሯል። ዛሬም ወጣቶችን ይዘን መጥተናል። Specially በ social media የምታውቋቸው ወጣት አሪፍ አሪፍ እንግዶች ይዘን ጋብዘናል። እንኳን ደህና መጣችሁ። እንግዲህ ዛሬ የጠራናችሁ በ social media ላይ ተጽዕኖ እንደምትፈጥሩና አንዳንድ ስራዎች እንደምትሰሩ አውቃለሁ። ከዛ ጋር ተያይዞ ትንሽ እንድንጨዋወትና social media ን የእውነትን በአግባቡ እየተጠቀምን ነው፣ ለሚፈለገው ዓላማ ነው ወይ እየተጠቀማችሁት ያላችሁት? በእነዚህ በእነዚህ ጉዳዮች አንዳንድ ነገሮች እያንሸራሸርን እየተጨዋወትን እስከ ፕሮግራሙ ፍጻሜ አብረን እንቆያለን። በድጋሚ እንኳን ደህና መጣችሁ ማለት ፈልጋለሁ። ወደ መጀመሪያ ጨዋታ ለማለፍ ያህል ማህበራዊ ትስስር ገጹ ምንድን ነው እየተጠቀማችሁበት ያላችሁት? እውነት በአግባቡ ነው እየተጠቀምንበት ያለ ነው? በሱ በሱ ጉዳይ ላይ እስቲ ትንሽ በሉንና ወደ ቀጣይ ሀሳቦች እሄዳለሁ። ለምን ዓላማ እየተጠቀማችሁበት ነው? እውነት በሚገባ እየተጠቀምኩበት ነው ብላችሁ ታስባላችሁ? በምን ካንቺ ልጀምርና።
በብዛት ቲክቶክ ስንጀምር፣ social media ስንጀምር ክርስቲያን እንደመሆናችን መጠን በክርስቲያን እንትን ነው የጀመርነው፣ ማለት በመዝሙር በምናምን ምናምን። Maybe ትንሽ እኔ include ያደርጋለሁ ስራ መሰለኝ ትንሽ፣ ግን ቢሆንም ማለት የምፈልገውን በመዝሙር ማለት እችላለሁ። ሰው ጋር መድረስ እፈልጋለሁኝ። እኔ life ላይ ያየሁትን ሰው ላይ share ማድረግ እፈልጋለሁ። I think ትንሽ ትንሽም ቢሆን የኔን motive ያውቁታል ብዬ ሰዎች አስባለሁኝ ከምሰራቸው መዝሙሮች አንጻር። ምክንያቱም አንደኛ በእግዚአብሔር ስም መታወቅ ትልቅ ነገር ነው። በተለያዩ ነገሮች ከመታወቅ በጣም ቀላል ነው መታወቅ፣ ግን at least እግዚአብሔርን ማሳየት በጣም ትንሽ ሊከብድ ይችላል። አላውቅም። አንድ እሱ፣ ሁለተኛ ነገር ደግሞ life ክ ላይ ያለውን ደስታ ለሰዎች share ማድረግ በሱ አምናለሁኝ። እኔ ክርስቶስ ኢየሱስ ህይወቴ ላይ እስካለ ድረስ እኔ በጣም ደስተኛ ነኝ። እሱን ነው በብዛት share ማድረግ የምፈልገው። Maybe በመሳቅም ሊሆን ይችላል ቲክቶክ ላይ የምታወቀው፣ ግን እግዚአብሔርን ሳሳይ ክርስቶስ ወደ ህይወቴ ከመጣ በኋላ ምን አይነት ደስታ እንዳለ ህይወቴ ላይ እሱን ነው ለማሳየት የምሞክረው እና በአግባቡ እየተጠቀሙት ነው ብዬ አስባለሁኝ።
እንደዚህ ጋር ላንሳና ትዝ ብሎኝ ነው አጋጣሚ እና መዝሙሮች ላይ ነው ብዙ የምትሰሪው።
አዎ።
በምን መዝሙሮች ስትሰራ ትመርጣለች ወይስ በምን መስፈርት ነው መዝሙሮች ላይ የምትሰሪው?
አዎ፣ እመርጣለሁኝ። Actually ሁሉንም ላልሰራ እችላለሁ፣ እመርጣለሁ። ምክንያቱም ሁላችንም ውስጣችንን ደስ የሚያሰኘውን ነው፣ ከኔ ህይወት ጋር ይገናኛል፣ በሰዓቱ ያስፈልገኛል ብዬ የምለውን ነው post ማድረገው። Actually literally ሙሉ በሙሉ የራሴ ህይወት ነው። ስለ ክርስቶስ መምጣት ስዘምር የሚዘምር መዝሙር post ሳደርግ በዛ ሰዓት ብቻ ሳይሆን ሁልጊዜ wish እናደርገዋለን። ግን በሰዓቱ የሆነ አለ ውስጣችን የሚሰማን ስሜት እና እሱን reflect ማድረግ ስለምፈልግ መዝሙሮችን በደንብ እመርጣለሁ ብዬ አስባለሁ።
Thank you። መጣው።
እኔ ጋር ደግሞ መጀመሪያው በአግባቡ ነው የምንሰራው የሚለው እሱ ጥርጥር የለውም። ለምን ወንጌል ስለሆነ እየሰራን ያለ ነው፣ በአግባቡ ነው እኔም እየሰሩ ያሉት ሌሎችም እየሰሩ ያሉት። እና እኔ ጋር ደግሞ እንዴት ነው ሰው ጋር እየደረስኩ ያሉት? እኔም ብዬ አስባለሁ። አንዳንድ ወጣት ሰዎች ስጠይቅ ሌላ ዓለም ቦታ ላይ ሲሄዱ fun እዛ አለ፣ በደንብ enjoyment እዛ አለ። Social media ላይ ሲታዩ ድራማዎች ምናምን ብዙ የሚያስቁ ነገሮች ምናምን ያሉት እዛ ዓለማዊ ነገር ላይ ነው ብሎ ያስባሉ። እና እኔ እግዚአብሔር አንዱ የእግዚአብሔር መገለጫ ደስታ እና ሀሴት ስለሆነ እኔም በዛ ወይ ሰው ጋር መድረስ እፈልጋለሁ። እና እያሰቃቸው እግዚአብሔር touch የሚያደርጋቸው በጣም ብዙ ሰዎች text ያደርጉልኛል። መንገድ ላይ ሲያገኙኝም እንደዛ ይሉኛል።
ኮሜዲ ነገሮች ታበዛለህ።
አዎ፣ የሚያስቅ ነገር ደግሞ እኛ life ኣችን ስለሆነ እዚሁ የ church life ወይ ደግሞ ቤት ውስጥ ጸሎት ላይ ምናምን ይሆናል እና ከዛ ውስጥ የሚማሩ ሰዎችም አሉ፣ እየሳቁም ደግሞ touch የሚደረጉ ሰዎች አሉ። እና በእንደዚህ አይነት way ሰው ጋር እኔ በደንብ ተደራሽነቴ በእንደዚህ አይነት way ነው እና በደንብ ይህን ነገር
Nice። እንደው እዚህ ጋር ለማንሳት አሁን ይህንን ነገር እንደ ፌዝ ምናምን ሊወሰድ የሚችልበት ነገር ካለ አይ እኔ እያስተላልፍኩት በዚህ መልክ ነው እንዳልከው ዓለማዊ ላይ ብዙ entertain የሚያደርጉ ነገሮች ስላሉ እኛ ጋርም entertain እያደረኩ ማስተማር እፈልጋለሁ ነው I think።
አዎ።
እንደው ፌዝ ነው ቀልድ ነው ለሚሉ ሰዎች
አለ እንደዛ ሁል ጊዜ positive ነገር አለ ሳይሆን negative ነገር ግዴታ ነው። እንደ ፌዝ የሚወስዱት በደንብ ያለው ኧረ አትቀልድ ምናምን የሚሉ ሰዎች አሉ በደንብ። ግን ከዛው ይልቅ እኔ ምን እንደሚያበረታኝ ታምሜ የአንተን ቪዲዮ እየሳኩኝ ዳንኩኝ በደንብ በቃ enjoy እያደረኩኝ ቀኑ እሱ normal ነገር አይደለም ለእኔ። ምንድን ነው የምረዳው በቃ ወይ Holy Spirit በዛ ነገር ውስጥ በዛ ህመማችን ውስጥ ታሞ እያለ ወይ እሱን እያዩ እኮ በቃ የሆነ ነገራቸውን እያደሰው ነው ብዬ አስባለሁ።
ከየትኛውም ሰው ክርስቶስ ካልበራለት፣ ክርስቶስን ካላገኘ ጓደኛ ይላል አጨብጭበን ወደ ሲኦል ነው የምንሸኘው። ስለዚህ ትክክለኛውን ህይወትና የዘላለም ህይወት የሚያገኝበትን መንገድ መያዝ አለብኝ። ያንን ደግሞ የዳንኩትንና የቀመስኩትን እየኖርኩ ያለሁትን ህይወት ላልዳነ ሰው ማሳየት አለብኝ ብዬ አሰብኩ። ከዛ አስታራቂ ትውልድን hold አረኩት። አንደኛውም ካሜራማን በመሀል ሞተ፣ አብሮ የሚያግዘን የነበረ ልጅ። በዛም መስራት መንቀሳቀስ አቆምንና more የዳንኩበትን ህይወት በዝማሬ ማሳየት ጀመርኩ። ከዛ ባለፈ ደግሞ ወንጌሉን ቃሉን ስለ ኢየሱስ ክርስቶስ በጥቅስ ሊሆን ይችላል እያዘጋጀው መልቀቅ ጀመርኩኝ። ያው ወደ ቲክቶክ ሁሉም ሰው መጠቀም የጀመረው I think ኮሮና ኮቪድ-19 በገባ ሰዓት ላይ ነው እና ህብረት ማድረግ ጀመርን ከተለያዩ ሰዎች ጋር። በዚህ ምክንያት ገባው። አሁን ቀጥ ብዬ እየሰራውና እያገለገልኩ ያለሁት የዘላለም ህይወት የሰው ልጅ ከአምላኩ ጋር የሚታረቅበትን መንገድ ስለ ኢየሱስ ክርስቶስ ያው እንደ ምድር በምድር ላይ ሳለን ብርሃንና ጨው ነንና ያንን እያገለገልኩ ነው ያሉት።
ሌሎች ነጥቦችም እስቲ ለማንሳት ልሞክር። Social media ላይ ሀገራችን በተለያዩ እምነቶች በጣም ተከባብራ ለዘመናት ነው የኖረችው እና ምን እታዘባለሁ አንዳንዴ social media ላይ ይሄ እውቅናውን ለማግኘት ሊሆን ይችላል፣ የእውነት ለመናገር ሳንቲምም ለማግኘት ሊሆን ይችላል እና በተለያዩ መንገዶች የአንድን እምነት ከፍ እያደረጉ የአንድን እምነት ደግሞ የማውረድ ነገር ያለው እና በዚህ ጉዳይ ላይ ትንሽ ደስ የማይሉ ነገሮች አሉና በዚህ አቅጣጫ ላይ ምንድን ነው የምትሉት? ማለት አንደኛ እኩልነት ነው፣ የእውነት የትኛውም respect ማድረግ አለብን ብዬ አስባለሁ። ረጅም ዓመት አባቶቻችን ያመጡት የመጡበት መንገድ አለና እምነቶች ሁሉ ተከባብረው ነውና ይሄ social media በዚህ አቅጣጫ ላይ በጣም ብዙ ደስ የማይሉ ነገሮች ይታዩ። እኛ ውስጥም ወጥቶ ሌሎችን የመስደብ ሌሎችን የማንጓጠጥ ከኛ የማይጠበቅ እንደ ክርስቲያን አይደል፣ ክርስቶስ ይህን ስላላስተማረ እንደሱ እንደሱ ነገር ነው ያለው። ውጭ ያሉትም ደግሞ እንደተባለው ሳንቲሙን ለመለቃቀም ራሳቸውን ለማውጣት ተብሎ ድንጋይ የመወርወር ነገር አለና በዚህ አቅጣጫ ላይ ምንድን ነው የሚጠበቅብን? ከኛ ምን ይጠበቃል? ምንስ እያደረጋችሁ ነው? አስባችሁ ታውቃላችሁ ወይ? የመከባበር ነገሩ መኖር አለበት አንደኛው። ሁለተኛው ደግሞ የሆነ ነገር ለማግኘት ተብሎ እንዴት generation ሀገርን የሚያህል ነገር እምነትን የሚያህል ነገር መንካት መነካት አለበት ወይ? ምን ታዝባችኋል? እዚህ አካባቢ ውስጥም ያሉ ሰዎች አንዳንድ ጊዜ actually ወደ በኋላ ለመመለስ ሞክራለሁ። ቤተክርስቲያን አካባቢ በነፃነት እንደፈለጉ ሀሳባቸውን ይገልጹና ምንድነው እየታዘብክ ያለሁት ያቺን somebody ያወጣታል መዞ፣ okay፣ ያቺን መዞ ያወጣትና ለሌሎቹ በጣም ማንጓጠጫ እየሆንን ነውና እስቲ እዚህ አካባቢ ላይ ምንድነው እናንተ እያደረጋችሁ ያላችሁት ወይስ ደግሞ ምን መደረግ አለበት? ይህን ስንል እኛ የተለየ እውቀት ኖሮን አይደለም። እዚህ አካባቢ ላይ እኛ እንዲህ ብናደርግና እንዲህ ለማድረግ እኛ እናስባለን እያለን ለመማማር ነውና።
ሄጄ እዛ ጋር negative ነገር ስለተናገርኩኝ ስለተሳደብኩኝ ምናምን አይደለም። ምንድነው አንድ ነገር ማስተውለው፣ አሁን ምሳሌ እኔ አንድ ቪዲዮ ስለቅ ጌታን የማያውቅ ሰው ገብቶ negative ነገር ይጽፋል እና በጣም የምታዘበው ነገር ስለሆነ ነው። እዛ negative ነገር ውስጥ ገብተው ክርስቲያን እኮ ናቸው፣ በጌታ የሆኑ ሰዎች የሚሳደቡ አሉ። እንዴት እንዲህ እንዲህ ትላለህ እና አንተ ራስህ ስታደርገው በቃ በጣም ድንግጥ የምትለው ስድብ ነውና ከክርስቲያን የማይጠበቅ ነገር ነውና እንደውም ለነዛ ሰዎች ህይወትን መመስከር ነው ያለብን life ኣችንን። እንደው መልካም ነገር እንደውም ስንጽፍላቸው እዛ ስድቡ ላይ መልካም ነገር ስንጽፍላቸው አይሳደቡም፣ ይሄ ነገር እነሱ ጋር የለም ብለው ይመጣሉና እኛ መልካም ነገር ለሰዎች ማሳየት ነው ያለብን እንጂ ስለተሳደብን ምናምን አይደለም የሚቀየር። እና ሌላው point ምንድነው ደግሞ ይሄ ትናንሽ ነገር ከኛ የሚወጡ ነገሮች አሉ አይደለ? በስህተቶች ሊሆን ይችላሉ ወይ ደግሞ የሆነ ብቻ በስህተቶች ነው ብዙ ጊዜ የሚወጡት። Maybe ቀረጻ ላይ ሊሆን ይችላል እየተቀረጸ፣ church ውስጥ ሊሆን ይችላል እየተቀረጸ፣ አንድ ሰው ወይ ምን እየደነሰ ሊሆን ይችላል እና ነገር ግን እሱ part ልክ ዩቲዩብ ላይ ወይ ቲቪ ላይ ምናምን ሲወጣ እሷን catch አድርገው አውጥተው በጣም ብዙ ነገር የሚያደርጉት ነገር አሉና በዚህ ነገር አሁን በጣም እኔ appreciate ማድረገው ሰው አለና ልክ ቪዲዮ የ church ነውና የ church ቪዲዮ ልክ ሲመጣ ሙሉ ታይቶ ማስቲካ የሚያኝክ ሰው ካለ church ውስጥ ማስቲካ ይታኘካል የሚል ሰው ስላለ ብቻ ከዛ ቪዲዮ ውስጥ ይወጣል እና ሌላ footage ይገባል። እና እንደዚህ እንደዚህ አይነት ነገሮች እርምቶች በደንብ በተለይ አገልጋዮች ምናምን በደንብ እንደዚህ አይነት ፎቶዎች ሲሆኑ የሚፖሰቱ ፎቶዎች ምናምን ሲኖሩ ምናምን ማየት ምናምን እሱን appreciate አደርጋለሁ።
ወደ ህዝብ ከመሄዱ በፊት
ከመሄዱ በፊት ማየት በደንብ ማየት መቻል አለብን።
ተደርጎ ተለቅሞ መውጣት አለበት።
ለምን ሰው ጋር ሲደርስ ምን ይፈጥራል፣ ምን እንትን ይላል የሚለው እሱን ራሱ የሚያንጽ ነገር ስለሆነ ማለት ነው።
እውነትን ስንናገር የሚሰማንም ሰው አለ፣ የማይሰማንም ሰው አለ። ስለዚህ አልሰማንም ብለን እሱ በመጣበት አካሄድ ልንሄድ አይገባም። ስለነቀፈን፣ ስለሰደበን፣ ስላንጓጠጠን በዛው ከሄድን እውነት ከፍቅር እንጎላለን። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅርን እንላበስ፣ ከፍቅር እንዳንጎድል ብዬ በአደባባይ ልመሰክር እና ልመክር እወዳለሁ። እና እንደዚህ የምታደርጉ ሰዎች እባካችሁ ተመለሱ ለማለት እወዳለሁ።
ሮብዬ ለእኔ ያው መንፈሳዊውን ዓለም ስመለከት ከአንድ ከሃይማኖት ሰፈር ይልቅ በነገስታት መንደር ውስጥ የበለጠ ትረዳዋለህ። ምክንያቱም እንደ አንድ ክርስቲያን ጌታ ኢየሱስ ያስተዋወቀን የመንግስትን ጉዳይ ነው። እግዚአብሔር መንግስት መጥታለችና ንስሐ ግቡ። የእግዚአብሔር መንግስት በምን ልመስልላችሁ? መንግስት ደግሞ የአንድ መዋቅርን የአንድ ሃይማኖትን ብቻ የያዘ ሳይሆን ማንንም ሊቀበል የተከፈተ በር ነው። ይህ ምን ማለት ነው? አንድ መንግስት ንጉስ አለው፣ ገዢ አለው። ከዛ ደግሞ ወታደሮች አሉት፣ ሰራዊቶች አሉት። ሰራዊቶቹ እኔና እናንተ ነን። የጦር ዕቃ ተሰጥቶናል። የጦር ዕቃችን ፍቅር ነው። ፍቅር የጦር ዕቃ ይዘህ ግን ጥላቻና ስድብን የምታሳይ ከሆነ ትክክለኛ የጦር ዕቃ እየተጠቀምክ አይደለም። ራሱ የአገዛዙ የመንግስታችን ገዢ ክርስቶስ እንዴት ነው ሰዎችን የማረከው? በፍቅር ነው አይደል? እየተሰቀለ እየገረፉት እየደበደቡት የመጨረሻ ቃሉ እንኳን የሚያደርጉትን አያውቁምና ይቅር በላቸው። ከዛ ውጪ ደግሞ ያዘዘን ትእዛዝ አለ። አይደለም ተሰድበህ መልሰህ ሌላውን ሃይማኖት ማንጓጠጥና መስደብ ሳይሆን ቢመታህ እንኳን ቀኝህን ምን አድርግ ነው የሚለው፣ ግራህን ስጠው። ስለዚህ በፍቅር መንግስት ውስጥ ዓላማችን ወደኛ መንግስት ሰዎችን መማረክ የኛን መንግስት ማስተዋወቅ ከሆነ እነዛን ሰዎች መውደድ አለብን። እርግጠኛ ነኝ ከ2000 ዓመት በፊት ክርስቶስ አካባቢ ብትሄድ በእኛ አባባል የኛ ሃይማኖት ያልሆኑ ሰዎች ነው ክርስቶስ ጋር የሚሰበሰቡት። የሱ የሆኑት እንዲሁም ብዙ አልወደዱትም አሰራሩ። ኃጢአተኛዋ፣ ቀራጩ፣ የተለያየ ወንበዴ ምናምን የሚሰራው ተመችቶታል ኢየሱስ። ስለዚህ እኛም ዓላማችን ሰዎችን ወደኛ መንግስት ማምጣት ማቅረብ ከሆነ የነሱን አክብረን የነሱን ወደን እነሱን መስለን ጳውሎስ እንዳለ ካልተማረ ጋር እንዳልተማረ ሆንኩኝ አለ፣ ችግር የለውም። ጾም ላይ ከሆነ አንድ ሰው እሱን ለማንቋሸሽ እሱን ለመናቅ ብለህ ስጋ አንስተህ ከምትበላ ይልቅ ችግር የለውም አትክልት ብትበላ አብረው አትክልት በልተህ ፍቅርን ሰብከኸው ገንዘብህ ታደርገዋለህ። እና ከዚህ አንጻር ነው የሚመለከተው።
ጂኤል ኮምፒውተር አዳዲስና ያገለገሉ እቃዎችን ከዱባይ በማስመጣት በመሸጥ ላይ እንገኛለን።
ጂኤል ኮምፒውተር የ1 ዓመት ከ2 ወር ዋስትና ይሰጣል። እንዲሁም በተጨማሪ የራሳችን የጥገና ማዕከል አለ። ምንም አያሳስቦት።
ዋጋችን ኪስ አይጎዳም፣ ከ6000 ብር ጀምሮ።
እንዲሁም መሸጥ የሚፈልጉት ላፕቶፕ ካለ ብቅ ይበሉ። የባለቤትነት ማረጋገጫ ይዘው ይመጣሉ፣ እንገዛዎታል።
ቦታችን ሜክሲኮ
የቄራ ታክሲ መያዣው ፊት ለፊት ደብረ ወርቅ የገበያ ማዕከል እንገኛለን።
ስልካችን 0965 21 21 21።
እደግመዋለሁ፣ 0965 21 21 21። ጂኤል ኮምፒውተር።
እመጣለሁ በሚዬ እዚህ ጋር ትንሽ እንድናወራ ነው። ቅድም ካለቤም ካለው ጋር አንደኛ አሁን እንደተባሉ አንዳንድ ቤተክርስቲያኖች ጋር እንደተባለው ይቀረጻል። እውነት ነው። ለህብረተሰቡ እዚህ ፕሮግራሙ ላይ ላልተገኘው ወይ ደግሞ በአካል ላልተገኘው ሰው ለማስተላለፋቸው ሰየው ነው። ያ ሲሆን ግን seriously ጊዜ ወስደው ለቅመው መውጣት አለባቸው። እሱ ላይ በጣም seriously የሆነ ሀሳብ ብታዋጡም ደስ ይለኛል። ሁለተኛው እንትንም ቅድም ያነሳኸው ሀሳብ አለና ይሄንን ከማድረጉ ባልተናነሰ እኛስ አሁን comment ላይ እንደተባለው ለምንድን ነው የምንከታከተው? ይሄ ነው ወይ አሁን ክርስቶስ ያስተማረን? እንደዚህ ብላችኋል፣ እንደዚህ ብላችኋል፣ እኛም እንደዚህ እናደርጋለን። ይሄ አልነበረም image ኣችን ብዬ ስለማስብ አንዳንድ ሰዎች ላይ በጣም ነው የምንፈሳፈሰው። እውነት እንደዚህ እየተመላለስን ሰዎችን ወደ ክርስቶስ መንግስት ማምጣት ይቻላል?
አንዳንድ ጊዜ እንደዛ ስለምታዘብ ነው። በደንብ በቃ በስነ ስርዓት page ኡን ከፍቶ የራሱን account ከፍቶ ምናምን የመልስ ምት መሰጣጠቱ ምንድን ነው የሚሰጠው ትርጉም? ያ እውነት ወደ ክርስቶስ ያቀርበ እሱ ነው አይደል? Ultimate ኡ goal እሱ ይመስለኛል። እና እውነት ወደ መንግስቱ ሰዎችን ለማምጣት ከሆነ በዚህ መልክ እየተደረገ ያለው ነገር እነዚህ ሁለቱ ላይ ትንሽ እስቲ ሀሳብ ሰጥተን ወደ ቀጣይ ብሄድ ደስ ይለኛል። የምትጨምሪው ካለብን።
እኔ actually ብዙ የምጨምረው ነገር የለኝም፣ ግን ስለ እንደዚህ አይነት ነገር ስሰማ ትንሽ ስለሚያናድደኝ ነው ይለፈኝ ያልኩክ። ምክንያቱም የሆነ ሰዓት በጣም የሚያስጠላ ነገር ቲክቶክ ላይ ተጀምሮ ነበር። Especially እንደዚህ በሃይማኖት ማውራት በኢየሱስ ስም literally ቲክቶክ መግባት አቁሜ ነበር። ምክንያቱም አንደኛ እኔ እነሱም ላይ መፍረድ አልችልም። ምክንያቱም እኛ የራሳችን ቤተክርስቲያን ላይ የራሳችን ህብረት ላይ አተኩረን መጀመሪያ አሁንም እንዳላችሁት ቪዲዮአችንን በደንብ ማየት አለብን። እነሱ ቢረዱበት way እና እኛ የምንረዳበት way አንድ አይደለም። አንዳንዴም ለእኛ ራሱ የማይገባን ነገር አለ። እንኳን አይደለም ለእነሱ ይቅርና ማለት እንዴ የምልበት ጊዜ አለ። ለምን እኔ ካልገባኝ ጭራሽ ውጪ ያሉት እንዴት ነው የሚረዱት? ማለት block ማድረግ ጀምሬ ነበር። በብዛት ብዙ page ኦች ገና ሲመጡ በቃ ለመስማት ከመጥላት የተነሳ ወዲያው ወዲያው ነው block ማድረገው። Comment ለማየት አልገባም። አንዳንዴ እገባ ነበረ። ቃልዬ እንዳለው በጣም የሚያስጠላ ክርስቲያን እዛው እያየህ ይሰዳደባሉ። የሚሰዳደቡ ከሆነ እዛው delete ነው የማደርገው። ምክንያቱም ክርስቲያን እየተሳደበ እዛው እየተሰዳደቡ what's the point? አህዛቡ ምን ከነሱ ምን ትጠብቃለህ? ምንም የሚጠበቅ ነገር የለም። እና ቪዲዮዎች ወይንም ያቺ ቤተክርስቲያን ትንሽ famous እንድትሆንም ይመስለኛል አንዳንድ ጊዜ እንደዚህ አይነት ቪዲዮ የሚጠቀሙት። ይቅርታ አድርግልኝ፣ ግን በቃ እኔ ውስጤ እርር ነው የሚለው። እግዚአብሔርን በዛ way አይደለም የምናሳየው። አፍራለሁ። የእናንተ church እኔ ብዙ ክርስቲያን ያልሆኑ ጓደኞች አሉ። ከኔ የሚያዩትና page ላይ ወይ ቲክቶክ ላይ ገብተው ውይ እንትና እኮ ሲባል አፍራለሁ። በእውነት ነው የምላችሁ። ምክንያቱም እኛ መታወቅ ያለብን በዚህ way አይደለም። እናትና አባቶቻችን እኔ እናትና አባቴ ክርስትና ይሄ ነው ብለው ሲያስተምሩኝ ይሄን አላስተማሩኝም። እኔ ራሴ የማላውቀው ክርስትና ውስጥ ነው አሁን ያለ ነው። ራሳችንን መጀመሪያ ራሳችንን ማጽዳት አለብን ብዬ አስባለሁ። አንዳንዴ እነሱ በሚያወሩት ነገር እኔ አልደነቅም ስለ መጽሐፍ ቅዱስም ላይ ተጽፏል። ለማይረባ አይምሮ ነው አሳልፈው የሚሰጡት። ክርስቶስን እስካላወቅን ድረስ የእሱ ፍቅር እስካልገባን ድረስ ምንም ማንም ቢያወራ እኔ አይገርመኝም። ግን especially የኛ አይቶ ማለፍ ይቻላል። ግዴታ መመለስ የለብንም። ለእያንዳንዱ ጥያቄ ግዴታ የኛ መልስ አያስፈልግም። ማለፍ እንችላለን። እኔ ከጓደኞቼ ጋር በብዛት በምገናኝበት ጊዜ limit ኤን እጠብቃለሁ፣ በጣም እጠብቃለሁ። ግን ማሳወቅ ያለብኝን አሳውቃለሁ። Limit ኤን እጠብቃለሁ ስላችሁ ስለ ክርስትና ስለ እግዚአብሔር አላወራም ማለት አይደለም፣ ግን እነሱን በማይጎዳ መልኩ። ምክንያቱም እኔን ያሳደገኝ እግዚአብሔር በእኔ ሕይወት ላይ ከኔ በላይ ማንም አያውቀውም።
ሰማዕቱን እስጢፋኖስ ጳውሎስ አስወግሯል። እንግዲህ ለእግዚአብሔር ቀና ብሎ ተባብሮ ልብስ ይዞ እናየዋለን። ከዛ ሲመጣ ግን ይሄው ጳውሎስ እግዚአብሔር በሱ ተጠቅሞ ምን አስተማረ፣ ምን መልእክትን ተናገረ የሚለውን አንድ ከመጽሐፍ ቅዱስ ሁሌ በራሳችን ብቻ ሳይሆን መጽሐፍ ቅዱስ ምን ይላል ከሱ የተቀዳን ስለሆነ ጳውሎስ ምን ብሎ አስተማረ? ለሮሜ ሰዎች ምዕራፍ 12 ላይ ባየው ብናየውና ባነበው ስለ ፍቅር የተናገረው አለና እሱን አንብቤ በዛ ተቃኝተን ብንሄድ ብዬ አምናለሁ፣ ክርስቲያን እንዳይጎድል ስለምፈልግ። እሺ፣ ምዕራፍ 12 ቁጥር 17 ላይ ላነበው ነው። ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የእኔ ነው፣ እኔ ብድራቱንም እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራሱ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ብሎ ጳውሎስ ዘግቶታል። ስለዚህ እኛ ከእግዚአብሔር ከቅዱስ ቃሉ ህብረት አለን። ህብረት ካለን ደግሞ ከተማርነው ደግሞ ልንኖረው apply ልናደርገው ልንመላለሰው ይገባል ብዬ አምናለሁ። ስለዚህ ክርስቲያን ነን ብለን የክርስቶስ ተከታይ ነን ብለን የወንጌሉን ምስራችን እንሰብካለን ብለን በየትኛው ባገኘነው አጋጣሚ ሚዲያ ላይ ለምንቆም ሰዎች እውነትን ኖረን እውነትን ደግሞ መስክረን በእውነት ምክንያት ለሚመጣብን ነገር እንደ ሙሉ ደስታ ቁጠሩት እንደተባልን ተቀብለን እንለፍ ብዬ ለመናገር እወዳለሁ።
Social media ላይ ይሄ ነገር እንደ ክርስቲያን አይመጥነንም እና ሁል ጊዜ ይሄን ነገር ባየሁ ቁጥር ትንሽ ይረብሸኛልና እኔም ባላረገው ደስ ይለኛል። ወንድሞቼም እንደው ይሄን ነገር ወደ ሚዲያ ባይለጥፉትና ባያመጡት ወይ ባያሳዩን ደስ ይላል። ለምትለው አንዳንድ ነገር እድል ልስጣችሁና ወደ ቀጣይ ደግሞ ቀለል ቀለል ወዳሉ ጨዋታዎች እንሄዳለን። መጣው ቃል
ይሄኛውን አሁን
እንደው አንድ ነገር ባላይ ደስ ይለኛል። በቃ ይሄንን እንደ ወንድም እኔም ባላረገው ደስ ይለኛል፣ የሆነ ሰውም ባያደርገውና እንደው ይህቺ ነገር ብትነሳ እንዳንነቀፍበት ወይ እንዲህ ባንደረግ ደስ ይለኛል የምትሉት?
እኔ ባላደርገው ካልኩኝ ወይ እኔ ስለማላደርገው ግን ሌሎች ሰዎች ጋር የማየው ነገር ቢኖር ያው ቅድም ያነሳ ነው፣ check ማድረግ social media ችን ላይ ምን እንለቃለን ምናምን። እና even እኔ ምን አስባለሁ፣ ትንሽ እዚህ ነገር ላይ involve ስለማድረግ፣ እንደዚህ ነገር ላይ ስለምሰራ እነሱን ባግዛቸው፣ ሄጄ እነሱን ባግዛቸው፣ እንደዚህ እንደዚህ ይደረግ እንዲህ እንዲህ ብዬ በደንብ አስባለሁ። Social media ላይ የምንለቃቸው ፎቶዎች፣ church ላይ የምንለቃቸው ፎቶዎች፣ ቪዲዮዎች ምናምን እሱን እንደዚህ አይነት ነገር ላይ በደንብ ሰው ጌታን የማያውቁ ሰዎች ዘሎ church ላይ ሄዶ እናንተ እንደዚህ ታደርጋላችሁ ብሎ image ስለሚያበላሽ እሱ ነገር እንደዚህ አይነት ነገር ላይ እኔ ባግዛቸው እነሱም ደግሞ ባይለቁት ነገር።
Nice.
Actually ብዙ የምለው ነገር የለኝም። ቅድም በብዛት ነክቼዋለሁ። ቪዲዮዎቻችንን በቃ check ማድረግ፣ የምንለቃቸውን መታየት ባለበት ጊዜ፣ እግዚአብሔር በፈቀደበት ጊዜ እኮ ያ church blow up ሊያደርግ ይችላል እና መጠንቀቅ፣ እኛም ተሰናክለን ሰው ከምናሰናክል በቃ በጥበብ ነገሮችን ማድረግ ብንችል ደስ ይለኛል።
በጣም አሪፍ። እሺ።
እሺ፣ ብለዋለች እዚህ ጋር ተሰናክለን ለሌሎች መሰናከያ እንዳንሆን። እንግዲህ አብዛኛውን ጊዜ የሚያናድዱ የምናያቸው ቪዲዮዎች አሉ። ለምን እንደሆነ አይታወቅም፣ ግን ሰው ስሜታዊ ሆኖ ስጋዊ ነው፣ ስሜታዊ ሆኖ ነገር ግን የሚለቅበት ነገር መንፈሳዊ ይዘት ያለው በመዝሙር ሊሆን ይችላል፣ በተለያየ ነገር ይሰራል። ለእነዛ ሰዎች የመጀመሪያው እንደ ክርስቲያን መጸለይ፣ የመጀመሪያው ማድረግ ያለብን መጸለይ፣ ካገኘናቸው ደግሞ መምከር። በዚህ ላይ የቤተ ክርስቲያን አገልጋዮች በደንብ በደንብ ማገዝ አለባቸው፣ መምከር። ምክንያቱም አንድ ሰው ከእግዚአብሔር ጋር በደንብ በተጣበቀ ቁጥር ከዓለም እየራቀ የሚገዛው ለእግዚአብሔር ነው። የራሱን ስሜት አያዳምጥም። ስለዚህ more ወደ እግዚአብሔር መቅረብ እንዲችሉ ማገዝ ብንችል፣ የምናየው ጀጅ ለፍርድ ከምንሮጥ በምንችለው መጠን እነዛን ሰዎች ለመምከርና ካጠፉ ደግሞ ካመኑ፣ ጥፋታቸውን ካመኑ ደግሞ humble ሆነው ይቅርታ ለህዝቡ መጠየቅ ቢችሉ በጣም ደስ፣ ምክንያቱም ቀጣይ የሚመጣ ትውልድ፣ ምክንያቱም ኃላፊነቱን ወስዷል፣ ስህተት እንደሆነ አምኖበታል ያ ሰውዬ ወይንም ያቺ፣ ስለዚህ ያኛውን ትውልድ እንታደጋለን። ስለዚህ ጳውሎስ እንኳን ስጋ ወንድም የሚያሰናክል ከሆነ ዘላለም አልብላ አልብላ ምን ያህል ባልንጀራው ምን ያህል concern። ስለዚህ በጣም ህይወታችን፣ እንቅስቃሴያችን፣ ኑሯችን ጳውሎስ እኔ ኢየሱስ ክርስቶስን እንደምሰብክ እናንተም እኔን ምሰኩ ነው። ስለዚህ ያለ ነቀፋ እንድንሄድ እግዚአብሔር ይርዳን፣ ጸጋውን ያብዛልን።
አሜን አሜን።
እኔም እዚህ ላይ አንድ በጣም ለሚሰሙኝም አበክሬ መናገር የምፈልገው ነገር አለ። ብዙ ጊዜ እንደ አንድ ክርስቲያን ሁሉንም ነገር መልቀቅ የለብንም። በጓዳ መደረግ ያለባቸው ነገር አለ፣ በሚስጥር በአደባባይ ደግሞ መዘለፍ ያለባቸው ነገሮች አሉ። ለምሳሌ ወንድም እከሌ ሲያጠፋ ወንድም እከሌ እንዲህ ብሎ ነበር፣ ይኸው እንደዚህ ያደረገ ብሎ የራሳችን አንድ ቤተክርስቲያን ያሉ ሰዎች ሲያወጣው ማንንም አያነጽም። ምን እያደረገ ነው? እንደዚህ አይነት ሰው እየሞከረ ያለው ጨለማን ለማብራት እየሞከረ ነው። ለምሳሌ እዚህ ክፍል ስንገባ ሁላችንም እንድንተያይ እያደረግን ያለው ብርሃን፣ ግን ይህንን ብርሃን አብርተህ ነው የመጣው። ጨለማን ታበራዋለህ እንዴ? ጨለማ የብርሃን አለመኖር ነው። ስለዚህ ብዙ ጊዜ negative ነገሮችን ለሰዎች ለማውጣት፣ ለማጋለጥ፣ ለማሳየት ብለን ክርስቶስን አናስተዋውቅም። እነዛን ነገሮች የምናጠፋው እውነትን በመናገር፣ ብርሃንን በመግለጥ፣ ይልቅ የዛ ተቃራኒ ይቅርታ፣ ምህረትን በማድረግ የተሻለ አቅም ያለውና የሰዎችን ልብ የሚቀይር ነው። ምናልባት አሁን ያለንበት ደረጃ በጣም አስፈሪ ነው ብዬ አስባለሁ። በዚህ አንጻር ካየው አብዛኞቻችን ነቀፌታን፣ ጥላቻን፣ negative ነገርን እናጎላለን እና ይሄ ነገር ቢቀር ብዬ።
ፕሮግራማችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ የጨዋታ ሰዓት ላይ ደርሰናል። በግራ ቃል ያለ፣ በቀኝ በኩል በምን ያለች። ውድድሩ የ action ፕሮግራም ነው። ማን እንደሚያሸንፍ እናያለን። ዝግጁ ናችሁ? አልፈራማ? ዘማሪ ስለሆንሽ ትንፋሽ በደንብ አለሽ የሚባል መረጃ ደርሶኛል። እንግዲህ ተመልካቾቻችን ፕሮግራማችን የሚሆነው አሁን ጨዋታው ህግ ትንሽ ነግራችኋለሁ። የጨዋታው ህግ የሚሆነው እነዚህን cup ኦች በእጅ ሳይነካ በፊኛ ብቻ እቃውን እነዚህን cup ኦች ወደዚህ በማምጣት ወደ ግራና ቀኝ በመውሰድ triangle ነገር በመስራት መጨረሻ ላይ ደግሞ ፊኛውን ነፍቶ ያፈነዳ ሰው የ500 ብር የካርድ ሽልማት ይኖራል። ዝግጁ ነሽ? Ready? መጀመር ይችላል። የሚሰጣችሁ 5 ደቂቃ ነው። በ5 ደቂቃ ውስጥ እነዚህ የተባሉት ነገሮች ማድረግ ካልተቻለ 500 ብሯ ገቢ ትሆናለች። ስለዚህ ደቂቃ ይዛሉ። 5 ደቂቃ ነው የሚኖረው። Ready? Action። ምንድን ነው ነገር በትክክል ነው። በምን ቀጥይ ቀጥይ ቀጥይ። አይዞሽ ፊኛ ቀይር። ቃሊ ቃሊ አጫውታት ጃዳ መሰለች። አባስ እየሰጣት ነው።
ኧረ
አላለቀም አላለቀም፣ ገና ነፍቶ እስከሚጨርስ ነፍቶ እስከሚያፈነዳ ሰዓት አለች። ሂጂ በምን nice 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 nice። ማንሳት ትችያለሽ፣ ማንሳት ትችያለሽ። እድል እየሰጠሽ ነው። ጨርሳል።
ግን መጠጋጋት አለ።
ተሸናፊ የ500 ብር ካርዱን በማስደንገጥ ቃል ይወስዶታል። በምን ተሸንፈሻል? መጨረሻ ቀጣይ ተወዳዳሪዎች ደግሞ ይዤላችሁ መጥቻለሁ። አሁን ደግሞ እዩና እዮብ ያሉ ደግሞ ማን ያሸንፋል የሚለውን ለማየት ጓጉቻለሁ። ዝግጁ ናቸው? በምን በዝረራ ነው የወጣችው። እናንተ ደግሞ ለማየት ጓጉቻለሁ። Ready? ደቂቃ 5 ደቂቃ ይዛለሁ። Action! በእጅ መያዝ አይቻልም። በእጅ መያዝ አይቻልም። ከፊት ለፊት እያያችሁ በእጅ የሚይዝ ሰው ካለ ምልክት ስጡ እባካችሁ። በሚገርም ፍጥነት አሸንፏል። ተመልካቾቻችን የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት ከሌሎች እንግዶች ጋር እስከምንገናኝ ድረስ ሰላም ነው።